ሰላም ጤና ይስጥልኝ ውድ የአራያ ሚዲያ ተከታታዮቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። እንደምናላችሁ። ዛሬ መረጃዎች ይዤላችሁ መጥቻለሁ። ለእናንተ ይሆናል ያልኩትን መረጃዎች ናቸው የዕለቱን መረጃዎች ያስኩላችሁ። ታዲያ ታላቆችም ታናሾችም እንደየእድሜያችሁ እንደየክብራችሁ መጠን በያላችሁበት ሁኔታ በእስር ቤት፣ በጸበል ስፍራ፣ በመከራ፣ በጦርነት፣ በስቃይ ውስጥ፣ በህመምና በሆስፒታል የምትገኙ ወገኖችንም ጨምሮ ከነመላው ቤተሰቦቻችሁ ሁላችሁም ሰላማችሁ ይብዛ። በስደትም የምትገኙ ወገኖቻችን እግዚአብሔር ከዚህ ከመከራና ከክፉ ዘመን ያርቀንና መልካሙን ዘመን ያሻግረን ማለት ፈልጋለሁ። ዛሬ ያስኩላችሁ መረጃዎች አሉኝ። እናንተንም የምጠይቃችሁ ጥያቄ አለኝ። Subscribe ያላረጋችሁኝ subscribe እንድታደርጉኝ፣ share ለሰዎችም እያደረጋችሁ መረጃ እንድታዳርሱልኝ እፈልጋለሁ። ይህ ቻናል ከእናንተ ጋር የራሴን የሆነ ቻናል መክፈቴ ነው። ከቃለ ቀርም ቀጥሎ መረጃዎችን አሰባስቤ የራሴን እይታዎች የማቀርብበት የራሴ ቻናል ነው እና በዚህ ቻናል በዋናነት በዕለት ዕለት መጥቻለሁ። ከሰኞ እስከ ዓርብ ድረስ እሰራለሁ። ያስኩላችሁ ዕለታዊ መረጃዎች መካከል በዋናነት እዚህ ህዝብ ላይ በድጋሚ ሌላ ሰቆቃ ታዟል። ይህን ትዕዛዝ ምንድን ነው? እነማንስ ነው ያሉት? ምንስ መረጃ ይዘህ ነው ይህንን የምትለው የምትሉኝን ይዤላችሁ እመጣለሁ፣ መረጃዎችን ከማስረጃዎች ጋር ማለት ነው። ሌላኛው አነጋጋሪው ኢትዮጵያ ውስጥ የሚደረጉ የሎጎ ቅይሮችን በተመለከተ ያስኩላችሁ መረጃ አለ። ከዛም በማስከተል 60 ሚሊየን ብር ጎርፍ ወሰደው ብለውን መረጃ አጋርተውናል። ከሱ በማስከተል ደግሞ አንዳንድ ታዋቂ ነን የሚሉ ግለሰቦች ማህበራዊ ሚዲያ ላይ እያጋሩት ያሉት ነገር እጅግ በጣም ከባድ ነገር ነውና ሌሎች ሰዎች መጠንቀቅ ወይ ደግሞ ለታናናሾቻችን መጠንቀቅ ስለሚጠበቅብን ስለሱም ያስኩላችሁ መረጃ አለ። የእመቤታችን የቅድስተ ቅዱሳን ጉዳይ ነው። ታዲያ ስለሱ ያስኩላችሁ መረጃ አለኝ። በማስከተል አባቶቻችን የሃይማኖት ስብከት ትተው የቱሪስት ሰባኪ ሆነዋልና እስኪ የሃይማኖት ስብከቱን ተመልከቱ የሚል ወደ አንድ ያስኩላችሁ መረጃ አለኝ። የተክሊል ጋብቻ እና እርግዝናን በተመለከተ ወይ ደግሞ ወሊድና የተክሊል ጋብቻን በተመለከተ ያስኩላችሁ መረጃ አለኝ። ከዛም በማስከተል ኢየሱስ ክርስቶስ ሰው ነው የሚለኝን ገለጽ ያስኩላችሁና ከነማስረጃው ከነመረጃው ይዤላችሁ መጥቻለሁ። አብራችሁን ስትቆዩ ትሰሙታላችሁ። አርአያ መካሻ ነኝ። ይህ የአርአያ ሚዲያ ነው። ከዚች መሸጋገሪያ በኋላ ወደ መረጃዎች ይገባላችኋል። አመሰግናለሁ። የመጀመሪያው መረጃ ከኋላ የምታዩት ምስል፣ እዚህ ከኋላ የምታዩት ምስል ላይ የሚገኘው ግለሰብ ዋና ስራ አስፈጻሚ ኢንጂነር አሸብር ነው። ኢንጂነር አሸብር በኢትዮጵያ ሕዝብ ላይ ዕዳና መከራ እንጨምርበታለን ብለዋል። ይህንን ያሉት እንዴት ነው? በምንስ መልክ አሉት የሚለውን እኔ ሀሳቡን የማቀርብላችሁ። ከአሁን በኋላ እኚህ ግለሰብ የሚሰሩት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ናቸው እና የኢትዮጵያ ኤሌክትሪክ ኃይል አሁን ባለበት ሁኔታ የሰው ሕይወት ላይ በጣም ከፍተኛ የኢኮኖሚ ጫና አድርሷል ተብሎ በሚነገርበት በዛሬው ሰዓት ላይ ይህንን መረጃ ዛሬ ጠዋት አጋርተውናል። ምን አሉ መሰላችሁ? ታሪፍ ማሻሻያው ይቀጥላል። የኤሌክትሪክ ሽያጭ ዋጋ ማስተካከያው ለቀጣይ 3 ዓመታት ይቀጥላል። ስለዚህ አሁን የተጀመረው ገና ጅምሩ እንጂ ገና ከአሁን በኋላ ላሉት 3 ዓመታት በተከታታይ ዋጋ ጭማሪ አደርግባቸዋለሁ። ጭማሪ የሚለውን ቃል እነሱ ሳይጠቀሙት ጭማሪ አይባልም ብለው ማስተካከያ ይሏቸዋል። እነግራቸዋለሁ። የኤሌክትሪክ ሽያጭ ዋጋ ማስተካከያ በእቅዱ መሰረት ለቀጣይ 3 ዓመታት እንደሚቀጥል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደተናገሩት ተቋሙ ከ10 ዓመታት በላይ የታሪፍ ማሻሻያ ሳያደርግ በከፍተኛ ብድር የኃይል ተደራሽነትን በሚያሳድጉ የኃይል መሰረተ ልማት ስትራቴጂዎችን ሲያከናውን ቆይቷል ብለዋል። ዋና ስራ አስፈጻሚ ኢንጂነር አሸብር ይህንን ያሉት ነሐሴ 1 2017 ዓ.ም በተቋሙ 2017 ዓ.ም የበጀት ዓመት እቅድ አፈጻጸም በ2018 ዓመት በጀት እቅድ ዙሪያ ለመገናኛ ብዙኃን በሰጡት መግለጫ ነው። በዚህም ተቋሙ ህልውና አደጋ ውስጥ በመግባቱ በመንግስት በኩል የሀገር ውስጥ ዕዳ ጫና ስረዛ እንደተደረገለት አስታውቋል። ያውም ዕዳ ጫና ቅናሽ ተደርጎለት ነው ይህንን ጭማሪ የሚያደርገው። በተጨማሪም ተቋሙ የፋይናንስ ቁመናውን ለማሻሻል፣ የኃይል ሽፋንን ለማሳደግና የኦፕሬሽንና የፕሮጀክት ወጪዎችን ለመሸፈን በጥናት ላይ ተመስርቶ የታሪፍ ማሻሻያ መተግበሩን ዋና ስራ አስፈጻሚው ተናግረዋል። ታሪፍ ማሻሻያው በየሩብ ዓመቱ ተከፋፍሎ በቀጣዮቹ 3 ዓመታት ተግባራዊ ይደረጋል። ከአሁን በኋላ በየ3 ወሩ የታሪፍ ማሻሻያ ያደርግባቸው ብለዋቸዋል። በ quarter ማለት ነው። የኔ ንግግር ነው የማመጣላችሁ። ይሄ ዳሜ ማን ነው?
ከኬንያን የተበደርነው፣ ከጅቡቲን የተበደርነው፣ ከሱዳን የተበደርነው፣ ከሶማሊያን የተበደርነው ይህን dam የሰራው የኢትዮጵያ ሕዝብ አይደለም እንዴ? ይሄን dam ያዋጣው የኢትዮጵያ ሕዝብ አይደለም እንዴ? ዕዳ ለመሸፈን የሚለው ንግግር በቀጥታ በየ3 ወሩ የሚጨምረው ይሄ dam የኛ አይደለም? ቆቃ የማን ነው? የኛ አይደለም? ግልገል ግቤ የማን ነው? የኛ አይደል? አንድ ስንት ነው? የማን? ሁለት የማን? ሶስት የማን? የኛ ነው አይደል? በኢትዮጵያ ሕዝብ የመጀመሪያው በህዝብ መዋጮ የተሰራ የነበረው የ80 ቢሊዮን የኢትዮጵያ ብር ነው ዶላር የፈለገው በጀት የአባይ ግድብ ስንት ዓመታት ነው? አስራ ምናምን ዓመታት የፈጀው ግድብ የኢትዮጵያ ነው። በኢትዮጵያ ሕዝብ ገንዘብ ነው የተሰራ ወይንስ ትራምፕ ያሉን ገንዘብ እውነት ነው? እኔ አበድሬያቸው ነው ያሉት። የታሪፍ ጭማሪው የህዝብ ኢኮኖሚ መጠንን ሳስብ የሚሰራ ከሆነ እናንተ የምታስከፍሉት አውሮፓውያንን ነው? በዶላር የሚከፈላቸው አረቦችን ነው ወይስ ለማን ነው? በዩሮ ለሚከፈላቸው ህዝቦች ነው? ሽንኩርት ቸርችሮና ነግዶ መኖር ያቃተው ህዝብ እኮ ነው ቆጣሪ ቤቱ ያስገባው መብራት ይኖረኛል ብሎ በሀገሩ። ከኢትዮጵያ እኮ ግብፅ ትበልጣለች በአባይ ግድብ ሀገሯንና አውሮፓ ላይ ኤሌክትሪክ ኃይል የምትሸጠው። እና ለዚህ ህዝብ ነው ጭማሪ ልትመክሩበት ነው፣ መከራ ልታመጡበት ነው የመጣችሁት። እኔ የምነግራችሁ ታሪፍ ለጨመራችሁት ብቻ ነው የምነግራችሁ። ይሄ ፖለቲካ ምናምን እዛ የምታንጣጡትን እዛ ይዛችሁት ሂዱ። እኔ ከእሱ ጋር አይመለከተኝም። እኔ ከኪሱ እያወጣው ስለሚከፍለው ህዝብ ነው የምናገረው። ስለ ድሃው ህዝብ፣ ስለ ችግረኛው ህዝብ፣ ኢትዮጵያ ሰፊ ህዝቤ ለምትለው በፕሮፓጋንዳ ስለምታወሩለት ህዝብ ነው የማወራው። ይሄ ህዝብ ከፍሎ የሚበላው አቅቶታል። ከፍሎ የሚያበላው ቀርቶ ከፍሎ የሚበላው ያቃተው ህዝብ ከማብራቱ በላይ የሚበላው ይቀድምበታል እኮ። ስለዚህ ቆጣሪ ነቅለን እንስጣችሁ። ይሄንን ነው የምትፈልጉት? ወደዚህ ደረጃ እንምጣ። ኤዳም ቆቃ እያለ እኮ ኢትዮጵያ ውስጥ እኮ መብራት አለ። አሁን ያላቸው ከተሞች መብራት አላቸው። የምታስከፍላቸው ቆጣሪ የምታስገቡበት ቦታ እኮ ቆጣሪ ክፍያ ከፍሏቸዋል። ሁሉም ከተማ ላይ። ተው እንጂ ከበደ። ይሄንን እንዲህ እንዲማ ነገር አታምጡ። ይኸው እነዚህ ግድቦች በሙሉ የኢትዮጵያ ግድብ ናቸው። ኢትዮጵያውያን የማይጠቀሙባቸው የኢትዮጵያ ግድቦች ነው የምንላቸው። ለኢትዮጵያ መከራ የሚያመጡ ግድቦች ነው የምንላቸው። ኢትዮጵያ ሀገር አለምቶ ህዝቦቿ መከራ የሚበሉባት ግድብ ነው የምንላቸው። ተው እንጂ ልማቱንም ለምሬት አታርጉት። እኛም እንስራበት ከሰዎች ጋር የህዝቡን ድምፅ ስናሰማ እናንተም ስሟቸው። የምንናገረው ስለ ራሴም ስለ ህዝቤም። ሌላኛው በጣም ያሳቀኝ የዚህ ባለፈው ማን ነበረ አባይ ባንክ ነው አይደል? አራት የእንጨት ቀለም አምጥቶ ስንት 7 ሚሊዮን ብር ነው አይደል? ዛሬ ደግሞ መነጋገሪያ መሆን የፈለገው ንግድ ባንክ ነው። ሰሞኑ መነጋገሪያ ነው። በ6 ሚሊዮን ብር 600 ሚሊዮን ብር ይሄንን ንግድ ፈቃዴን ወደ ሎጎዬን ቀይራለሁ። እኔ አንድ ነገር ልጠይቃችሁ፣ ባንኮች ብሩን የምትሰበስቡት ከህዝብ እኮ ነው አይደል? የህዝብ ነው አይደል? እኔን አይወክለኝም ያላችሁ ህዝብ አለ? እስኪ ጠይቁ ማለት እንጠይቃችሁ። እኔን አይወክለኝም ሎጎ በጣም የህይወቴን አመሰቃቀለው ያላችሁ ህዝብ አለ? አባይ ባንክም ሁን አንተም ያውም ከፍተኛው ጠቅላይ ሚኒስትሩን ጨምሮ ሌሎች የሚኒስትር ኃላፊዎች ስለተቃወሙት ነው የቀረው ይላል። የቀረውን ተመልከቱ። በገዛ ፊደሏ የምትኮራ ሀገር የገዛ ፊደል የሌላትን ሎጎ ሰርታችሁ 6 ሚሊዮን ብር ከፈላችሁ እና ይቅር ተባላችሁ እና 6 ሚሊዮን ብር ጣላችሁ እና እናንተ ከኛ ላይ ከስልክ transfer ስናደርግ 5 ብር፣ 1 ብር፣ 7 ብር ትቆርጡብናላችሁ አገልግሎት አገኛችሁ ብላችሁ መተንም ስንገለገል ደግሞ አገኛችሁ ብር ለምን እስካላስቀመጣችሁ ብላችሁ ትጮኻላችሁ። እና በእኛ ብር ነው ይህንን ሎጎ የምትቀይሩት እና በእኛ ብር ነው እንደገና ታክስ ምናምን የምትቆርጡት በየወሩ። አገልግሎት ለሚወጣበትና ለማይወጣበት ነገር ልኬታ ለምን አታውቁም? እዚህ ሀገር ላይ አሁን ላለ ነው የኢትዮጵያ ሕዝብ ምን ደረጃ ላይ ነው ያለው? እኔ መብራት ኃይል መጥቶ እዛ አናቱ ላይ ህዝብ ላይ ኖሮሮ ጨምር፣ እናንተ መጣችሁ በሎጎ ስም ሮሮ ትጨምራላችሁ። ስንት ነው የምትካፈሉት እናንተ? ከ6 ሚሊዮን ብሩ ስንት ይደርሳችኋል? 600 ሚሊዮን ይቅር ይበላችሁ። ሌላኛው እንግዲህ ህዝቤ ከላይ እስከታች ነው የማመጣልህ ዛሬ ጉድ። ይሄን ድልድይ ትመለከታላችሁ። 17 ሚሊዮን ብር ወጥቶበታል። 60 ሚሊዮን ነው ያልኩህ አይደል?
አሳያለሁ የ60 ሚሊዮን ብሩን ሌላ ጊዜ። ይሄ 17 ሚሊዮን ብር ነው እና ጎርፍ ወሰደው። በጣም ይገርማል እውነት ሳታስመርቁት ሰርታችሁ ሳታስመርቁት እና ብሩን ነው ያነጠፋችሁ። እቺ አሁን ድንጋይ ድርደራን 617 ሚሊዮን ብር የወሰደች፣ ለነገሩ ምን ይፈረድባቸዋል? ለሎጎ 6 ሚሊዮን ብር እየተባለ ይሄንን ጎርፍ ወሰደው አሉን። ጎርፍ የወሰደው የት መሰላችሁ? ጅማ ነው። በጅማ ዞን ኖኖ ቤንጃ ወረዳ ሰዲ በተባለ አካባቢ በ6 ወር ባነሰ ጊዜ ውስጥ ነው ጎርፍ የወሰደው። ይቅር ይበላችሁ። ትላንት ነበር በአደባባይ የምሰቀለው ያለች እህታችን ደግሞ እች ነች። ምን አርጋ አልኳችሁ? በእመቤታችን ጉዳይ በንቅሳት ጉዳይ ማህበራዊ ሚዲያ ላይ መነጋገሪያ ሆና መታለች። ማህበራዊ ትስስር ገጿ ላይ ይህንን ፎቶ ለቀቀችው። ፎቶዋን ስትለቀው ማህበራዊ ትስስር ገጽ ላይ እንድትወቀሽም እንድትነቀሽም እንድትሞገሽም ነው የምታመጪው። ማንም ሰው እኔ ፎቶዬን ማህበራዊ ሚዲያ ላይ ብለቅ እንኳን እኔ አይደለሁም ማንም ግለሰብ ማህበራዊ ሚዲያ ላይ የሚለቀው እንዲያሞግሱትም እንዲወቅሱትም፣ ለመታረም ለመቀበል፣ በርታ ለመባል ለመሞገስ ማንም ሰው ይለቅ። እንኳን አንቺ ቀርቶ እንኳን አንድ ግለሰብ ቀርቶ መንግስት እንኳን ሲለቅ ፎቶ አሞግሱኝ እያለ ወይ ደግሞ ያሞግሱኝ ሌላ ቻናል ክፈቱላቸው፣ ክፈቱልን ለእናንተ ብቻ የሚል እዛው ተሞጋገሱ። ማህበራዊ ሚዲያ ላይ ስታጠፊ አጠፋሽ፣ ስትሰሪ ደግሞ ሰራሽ፣ ስታጠፊ ደግሞ አጠፋሽ ይባላል። ይሄ ማንም ቦታ መነቀስ ኃጢአት ነው። አዎ በቤተ ክርስቲያን ኃጢአት። እመቤቴ ማርያምን በመነቀሴ ልትወቅሱኝ አይገባም። እናት አለሜ አንቺ ስለ ራስሽ ኃጢአት ስለ ራስሽ ነገር በደንብ ታውቂያለሽ። ማህበራዊ ሚዲያ ላይ ስታመጪው ተቹኝ ብለሽ ነው። ደግሞ እንተችሻለን። እመቤታችን ቅድስተ ቅዱሳን ድንግል ማርያምን የተነቀሰችው እዚች ቦታ ላይ ነው። ይሄ ስፍራ የሕክምና ባለሙያዎች እንግዲህ ከዓለሙ ልጀምርላችሁ። የሕክምና ባለሙያዎች ሰዎች ራሳቸውን ለማጥፋት ይሄንን ደም ስራቸው ዋና ደም ስራቸውን የሚቀዱበት ስፍራ አደገኛው ስፍራ ነው። ሌላኛው ደግሞ የሕክምና መድኃኒት የሚሰጥበት መርፌ የሚወጋበት ደም የሚቀዳበት ወሳኝ ስፍራ ነው። እዚህ ቦታ ላይ ከ600 እስከ 500 ወይ ደግሞ እስከ 800 መርፌ ጥቅጣቆ ተጠቀጠቅኩ ብለሽ በማህበራዊ ሚዲያ ላይ ስትወጪ ራሷን ልታጠፋ ሞክራለች ወይ ቬሮኒካ ብለው ሊከሱሽ ወይ ሊያስሩሽ ይገባ ነበር። አላሰሩሽም። እሺ ለጠፉትን በለው እናንተ ንቅሳቱን በአደባባይ ሰጣችሁ እንድትወቀሽም እንድትሞገሽም ተመስገን። እኔ አንድ ነገር ልንገራችሁ። እዚህ ሚዲያ ላይ ስትወጡ፣ ማህበራዊ ሚዲያ ላይ ስትወጡ እናንተና አምላካችሁ ጋር ላለው ነገር እዛው ከንስሐ አባታችሁና ከአምላካችሁ ጋር ተነጋገሩ። ማህበራዊ ሚዲያ ላይ ስታመጡት ለማህበራዊ ሚዲያ ፍጆታ ይሆናል። ማህበራዊ ሚዲያ ላይ ትክክል ያልሆነው ይነቀሳል፣ ትክክል የሆነው ደግሞ ይሞገሳል። ስለዚህ እንወቅሳለን። የምንወቅሰው ንቅሳት ኃጢአት ነው። አስርቱ ትእዛዛት ላይ የለም ካልሽ እናት አለም ንቅሳት ኃጢአት መሆኑን ቤተክርስቲያን ስርዓት አድርጋ ያበጀችው ንቅሳት ሰውን እንደሚጎዳ የሚያጠፋውን ትክክል ያልሆነ ነገር ያዘጋጀችበት የቀኖና ስርዓት አላት። ቃለ ዓዋዲና ሕገ ቤተክርስቲያን የሚባል የቤተክርስቲያን ስርዓት አላት። በእነሱ ስርዓት ንቅሳት የሚነቀስ ሰው በንቅሳቱ ምክንያት 3 ዓመት ቀኖና ይታዘዛል። 3 ዓመት። ይሄንን የምናገረው ጳጳሶች ተነቅሰዋል፣ ካህናት ተነቅሰዋል፣ ምዕመናን ተነቅሰናል። ያደረግነው በሙሉ ግን ኃጢአት ነው ብላ ቤተክርስቲያን ስርዓት አብጅታ ስርዓቷን የጣሱት በሙሉ ደግሞ ያለ ስርዓት መኖር እንደማንችል በካህኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሊቀ ካህናት አባታችን በሱ ስርዓት ተበጅተን ይኸው እየሰራን እየተገለገለ ስርዓት ያደረገችውን ቤተክርስቲያን አይ እኔ እንዲያደርግ ያለው የግል መብቴ ነው ግን ቤተክርስቲያን ስር ነኝ ማለት ደግሞ አይደለሽም ብለን የምንናገርበት ስልጣን የለም። ይሄንንም የማድረግ ስልጣን ያለው ሰው የለም ግለሰብ። ሊቀ ካህኑ ግን ይመለከተዋል። የሰራውን ገላ ያውቀዋል። የሰጠሽን ልኬት ያውቀዋል። ይዘሽ የምትሄጂለትንም ልኬት ያውቀዋል። በሰጠሽ ልኬት እንድትመለሽ ነው የሚፈልገው። የሰጠሽ ላይ መጨመርም መቀነስም ያንቺ ኃላፊነት። ማህበራዊ ሚዲያ ላይ ስታመጪ ግን እኛ በሃይማኖት አይን እናየዋለን፣ በስራሽም አይን እናየዋለን። ይሄንን እመቤቴን ይዘሽ ዳንስን የምትደንሽበት ዳንስ ስራዬ ነው ብለሽናል። መብትሽ ነው። ስራሽ ከሆነ ስራሽን አክብረሽ ስሪ። እመቤቴን በጣም ተወጃታለሽ አይደለም? አዎ። እመቤቴን አንቺ ስራዬ እግዚአብሔር የማይፈቅደው ስራን እየሰራሽ ከሆነ እመቤቴ የማትወደው የማትከብርበት ስፍራ ነው ያደረግሽው። ስለዚህ ንቅሳቱን ይዘሽ እዛ ቦታ መሄድሽ ትክክል ነው ወይ? ሌላኛው ጉዳይ ይሄ ገላችን ኃጢአት የምንሰራበት ገላችን የኛ ገላ በሰውነታችን ነው ኃጢአት የምንሰራው፣ በአንደበታችን ነው ኃጢአት የምንናገረው። ስለዚህ ከነዛ መካከል አንደኛው ቅዱሳን ስዕላት መኝታ ቤታችን አናረግም። በፈቃድም ያለ ፈቃድም በኃጢአትም ያለ ኃጢአትም አልጋ ላይ ዝሙት ስንፈጽም፣ ዝሙት ማለት ከፈቃድ ውጭ ማለት ስንፈጽም የምንገኝበት ስፍራ ስለሆነ እዛ ስፍራ ላይ ቅዱሳን ስዕላት አናረግም። ስለዚህ ቅዱሳን ስዕላት የሚከለከሉት ቤተክርስቲያን እኛን ለመጠበቅ እንዲሆንን ብላ ባዘጋጀችው ስርዓት ውስጥ። ስለዚህ ስርዓቱን እንጠብቃለን፣ እናከብራለን። ለምን ይሄን ተናገራችሁ? ድሮ ትሰቀልባል ነበር፣ አሁን በአደባባይ የሚሰቅለኝ የለም። የሰቀልሽው ራስሽ ነሽ። በአደባባይ ራሷን ሰቅላ የሚሰቅለኝ አሁን አጣሁ ብሎ መናገር ራሱ ራስን መስቀል ነው። እመቤቴ ንጽሕት ነች። እኛ የጨፈርንበት ቦታ አልገባች። ይዘሻት ስለገባሽ አልወደድሻትም። ወደድኳት ብሎ ግን መሳለቅ ግን አይቻልም። ትወጃታለሽ፣ አዎ ወደድሻት። እሺ እሱን የምታውቂው አንቺ ነሽ። አንቺና አምላካችሁ ነው የምታውቁት አይደል? የአንቺም አምላክ እያንዳንዱ ግለሰብ አምላክ ይላል። ታዲያ እግዚአብሔርን በመሳለቅ ሳይሆን በማክበር፣ በማክበርም በመፍራትም በመውደድም የእውነት ልንሮት ይገባል እንጂ እላያችን ላይ ተነቅሰ ነው። አይተሽ ታውቂያለሽ። አንቺም ሌሎች ሰዎች ሲያደርጉ ማየት ታውቂያለሽ። ጡታቸው ላይ የፍቅረኛቸውን ስም የሚነቀሱ ሴቶች አይተሽ ታውቂያለሽ። ደረታቸው ላይ የፍቅረኛቸውን ስም ሲነቀሱ ከዛ ሰው ጋር ተጋቡ አልተጋቡ ብዙዎቹ ሳይጋቡ ሲቀሩ ምን አረጉ? ያንን ፈቅፍቀው ለማጥፋት ደግሞ ሌላ ንቅሳት ተነቀሱ። ይሄ የብዙዎቹ ወጣቶች ታሪክ። ጳጳሶቻችንን ተመልከት፣ የተነቀሱ ብዙዎች አሉ። ግን ቀኖና ወስደዋል ግዴታ 3 ዓመት ቀኖና። አንቺም እንግዲህ መነኩሴት ልሁን ካልሽ ቀኖና አለሽ። ኃጢአት አይደለም ካልሽ እንግዲህ የቤተ ክርስቲያን ስርዓት ነች። በቤተ ክርስቲያን ስርዓቱ ስለምትገቡ ነው ይሄንን የምናገራችሁ። ሌሎቻችሁ ነው በነገራችን ላይ ስላደረገችው አውቃ ስላደረገችው ነው ይሄንን የማልናገረው። ለዚህ ጉዳይ እኚህን አባት ይዤላችሁ መጣ እንደው ስለሚመለከተው እኛ እስልምና ቆብ ያደረጉት ሼክ ቆብ ያደረጉት አባት ስጋ እያቀበሉ ገንዘብ እያገኙ መተዳደሪያቸው የሆኑ ግለሰብ ናቸው። እኚህ አባት ደግሞ በቤተ ክርስቲያን ጉዳይ አስፈጻሚ የሆኑ አባት ናቸው። አባ ህፃን ይባላሉ፣ ወይ ደግሞ በስም ማለት በቅጽል ስማቸው አባ ህፃን በሚባል የሚታወቁት ፕሮቶኮል ናቸው። በቤተ ክርስቲያን በቅዱስ ሲኖዶስ ላይ ብዙ ጊዜ ማህበራዊ ሚዲያ ላይ ታገኟቸዋላችሁ። ማህበራዊ ሚዲያ ላይ ባንች አንዲት ግለሰብ አለች። በማህበራዊ ሚዲያ ላይ ይከራከራሉ፣ ይነጋገራሉ። ያው የዚህ የጉዞ ማህበራት ጥቅም ነው ይባላል። እንደገና ይታረቃሉ። ማህበራዊ ሚዲያ ላይ እናያቸዋለን። ዛሬ ጅብ ስጋ ባፋቸው እያበሉ ያሳዩናል ፎቶ። እኔ አባ ህፃን ባልናገራቸው ደስ ይለኛል፣ ማለት በአካልም ስለምቀርባቸው። ግን እሳቸውና መሰሎቹን አንድ ላይ አያይዤ ልናገር። ስለማውቃቸው ጥፋት ሲያጠፉ ዝም እላቸዋለሁ ማለት አይደለም፣ ትክክል ስላልሆነ። እኛ አባት ቆባቸው የቱሪዝም ቆብ አይደለም። ቆባቸው የድሬዳዋ ወይ ደግሞ የኢትዮጵያ የፌዴራል ሚኒስቴር መስሪያ ቤቱ የቱሪዝም አንድ ወኪል አይደለም። እሳቸው ቆባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቆብ ነው። ቆባቸውም የጌታችን መድኃኒታችን ኢየሱስ ክርስቶስ አምሳለ አክሊል ነው። ቀሚሳቸውም ጌታችን መድኃኒታችን ኢየሱስ ክርስቶስ በቀሚስ ሆኖ የተገረፈበት ምንኩስናቸውን የተቀበሉበት እንጂ ቱሪዝም ማስታወቂያ አይደለም። ይሄ ቆብና ይሄ መስቀል ይሄ እላያቸው ላይ ያደረጉት ቀሚስ የቤተ ክርስቲያን ነፍስን ከስጋ አብሮ የሚሰጥ ለክርስቶስ የሚሰጥ አዕማድ ነው፣ መታተሚያ ማህተም ነው። እሳቸው ጅብ ባፌ ስጋ በላለሁ ብለው ማስታወቂያ የሚሰሩበት አይደለም። ይሄን በመስራታቸው ስብከት ባለመስበካቸው ምዕመኖቻችን ምን እየሆኑ መሰላችሁ? እንዲህ እየሆኑ የተክሊል ጋብቻ ወልደው እያጠቡ ጋብቻ የሚፈጽሙበት ቤተክርስቲያን ሆነናል። አሁን ይኸው የተክሊል ጋብቻ ነው። አንገቷ ላይ ክር አስራ በቤተክርስቲያን ወቋማ ይዘው ጡት እያጠባች ለሕፃን ልጇ የተክሊል ካባ ለብሳ የተክሊል ቆብ አድርጋ ጋብቻ ትፈጽማለች። አባቶቻችን የሀገሯ ቱሪዝም አስጎብኚ ሆነዋል። ስብከት፣ ሃይማኖት፣ ስርዓት አይከበርም። እነሱ ያላከበሩትን እነዚህ ልጆች እንዴት ያክብሩ ብለን እንናገር። እንዳንናገር ዝም እንዳንል ደግሞ ዝም ካልን ደግሞ ልንጠፋ ነው። ስለዚህ አባቶችም ጋር ያለውን ጥፋት እንናገራለን፣ ምዕመኖችም ጋር ያለውን እኛም ጋር ያለውን ስህተት እንናገራለን። ከእኔም ጀምሮ ማለት። በነገራችን ላይ ቅዱስ ሰው የለም። ስንናገር ቅዱስ ነን እያልን አይደለም።
ለዛኛውም ስንናገር ለራሳችንም እየተናገርን ነው። እያቸው ባልም ሚስትም ከኋላ ምዕመኖች አሉ። ቆብ ሲያደርጉ የሚናገር ካህን የለም። ስርዓት የሚያስይዝ ነፍስ አባት የለም። የፓትርያርክ ጽሕፈት ቤት የሚሰሩት አባት ደግሞ እንዲሁ በየጅብ በአፋቸው ስጋ እያበሉ ፎቶ እየተነሱ ይለቁልናል። ወዴት እንግባ? ዝም ካለ ኢየሱስ ሰው ነው የሚል ደግሞ እንዲህ መጥቶላቸዋል። ያው ስሙት እስኪ።
ኢየሱስ ክርስቶስ በምድር ላይ ሲያገለግል አንድም ቦታ በመለኮት ያደረገው ምንም ነገር የለም። እንደ አንድ ጻድቅ ሰው በመንፈስ ቅዱስ ተቀብቶ miraculous የሆነ አገልግሎት አገልግሏል። ኢየሱስ ሰው ነው። እኔ የማመልከው የኢየሱስን አምላክ እንጂ ኢየሱስ ሰው የሆነውን ኢየሱስን አላመልከውም። እሱም ለመመለክ አልመጣም። ናና የኔን አምላክ አምልክ ነው ያለው። ስለዚህ ኢየሱስ አምላክ ነበረው፣ ይጸልይ ነበር፣ አምላኬ ብሎ ጠርቷል። ከሞት ከተነሳ በኋላም አምላኬና አምላካችሁ ብሏል። እኔ አምላክ አልባ ነበርኩ በኃጢአቴ። ዳግም በመወለድ ስመጣ የኢየሱስ አምላክ አምላኬ ሆነኝ፣ የኢየሱስ አባት አባቴ።
ይሄ ወንጌላዊን ፌስቡኩን አሳይቼዋለሁ። መጽሐፍ ቅዱስ ላይ አንድ ምዕራፍ ላይ ልውሰዳችሁ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 20 ጀምሮ ልውሰዳችሁ። ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። ይሄ ፓስተር ሰው ነው እያላችሁ ነው። ልውሰዳችሁ ሌላ የዮሐንስ ወንጌል ምዕራፍ 10 ከቁጥር 30 ላይ እኔና አብ አንድ ነን ይላል። አይሁድም ከበውት አሉ፣ እስከ መቼ ድረስ በጥርጣሬ ታቆየናለህ አሉት። አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ በጎቼ ካልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። ኢየሱስ ከአባቴ ብዙ መልካም ስራዎች አሳየኋችሁ፣ ከእነርሱ ስለማናቸውም ስራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ አንተ ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። ራሱን ማን ስላደረገባቸው? አምላክ። ከልጅ ልጅ ተወልጄ አድንሃለሁ ያለውም እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ስለዚህ እግዚአብሔር ሶስትም አንድም ነው። በአካል ሶስት በመለኮት አንድ ነው። አምላክ አንድ ነው። በአካል ሶስት በግብር አንድ ነው። ታዲያ ይህንን እየተናገርን በምናመልከው መጽሐፍ ቅዱስ ላይ በአደባባይ አንድ prophet ነኝ፣ ነብይ ነኝ፣ ፓስተር ነኝ የሚል ሰው መጥቶ እኔ ኢየሱስን አላመልክም፣ መጽሐፍ ቅዱስ ላይ የሚለው እኔ ኢየሱስን አላመልክም፣ ኢየሱስ ሰው ነው እንደኔ፣ እሱ የሚያመልከውን አምላክ አመልካለሁ። ስትሰብኩ አቋርጣችሁ አታንብቡት መጽሐፍ ቅዱስ። ይኸው ይሄ በነገራችን ላይ ዛሬ ነው ይሄን ማህበራዊ ትስስር ገጹ ላይ የለጠፈው ከአንድ ቀን በፊት ማለት ነው። እንደ የተቸገራችሁ ወገኖች ብቻ በዚህ አካውንቴ ላይ ኃይሉ ዮሐንስ ይባላል። በነገራችን ላይ ፓስተር ነው። ማህበራዊ ሚዲያ ላይ ይወጣል። 103,000 ተከታዮች አላችሁኝ ብሎ ማህበራዊ ትስስር ገጽ ላይ የገለጸላችሁ ላስነብባችሁ። እኔ የምለው ግን ከኔና እኔን መሰል ከሆኑ ጥቂት ወገኖች ሁሉ ውጭ ሁሉም ጴንጤ ራእይና ህልም ይታየዋል ማለት ነው። ኧረ ተው ግን ለእናንተ የሚገለጽላችሁ ከሆነ ትልቁንም ትንሹንም የሚነግራችሁ ከሆነ ምን ነው ለእኛ ሲሆን እግዜሩ እምቢ አለኝ እምቢኝ አለ። ኧረ ተው ግን ይላል። ለእሱ አይታየው ግን ፓስተር ነው፣ አገልጋይ ነው። ስለሌሎች አላውቅም። እኔ በበኩሌ የረባ ህልም አይቼ አላውቅም። ካየውም ቀን ያየሁትንና በአእምሮ ይዤ የተኛሁትን ሲሆን አልፎ አልፎ ሰይጣናዊ ቅዠቶችን ታይተውኝ ያውቃሉ። ነገር ግን ከመንፈስ ቅዱስ ሆነ የሆነ መልእክት በህልምም ሆነ በራእይ ተቀብዬ አላውቅም፣ ማየትም አልፈልግም። ከመንፈስ ቅዱስ አይቶም አያውቅም፣ ተቀብሎም አያውቅም። ግን ፓስተር ነው እና በዚህ ነው የምትሰበኩት፣ በዚህ ነው የምትመሩት። እናንተ ልነግራችሁ የምፈልገው አደገኛ ነው። እኛ አሁን ያለንበትን ዘመን የምንሻገርበት አንዲት ቀን እድል እንኳን የሰጠን ፈጣሪን የምናመሰግንበት አንደበት ባጣንበት በዚህ ዘመን የምንረገምበትን የምንሰማበት ማህበራዊ ሚዲያ ላይ የምታመጡብንን ነገር እባካችሁ እናንተ ሐሰተኞች፣ እናንተ የሃይማኖት መሪዎች አቁሙልን። ማህበራዊ ሚዲያ ላይ የምትመሩት እባካችሁ እንዴ 103,000 ሰው ተከተለኝ ተብሎ አይዘባረቅም። አምላክን ሰው ነህ አይባልም። አምላክ እኮ በአምላክነቱ ነው የወረደው። ሰውም አምላክም ነው። መለኮት የለውም ማለት ምን ማለት ነው? ሲጠመቅ አልነበርክም እንዴ? አላወቅክም እንዴ? አላነበብኩም? ዘለህ ነው እንዴ የምታነበው? እየመረጥክ ነው እንዴ መጽሐፍ ቅዱስን የምታውቀው? መቅሰፍት አታምጡብን፣ አታዝንቡብን። በስቶ አሁን ራሱ የዘነበብን እኮ አጋድ ይሆናል። መች ተረፈን? ከሰሜን እስከ ምዕራብ እስከ ደቡብ፣ ከደቡብ እስከ ከምዕራብ እስከ ምስራቅ እየተጋደልን እኮ ነው። እንደ ሽማግሌ እየተገደለ፣ መነኮሳት እየተዘረፉ እየተደፈሩ፣ እናቶች እየተዘረፉ እየተደፈሩ፣ አባቶች ክህነታቸውን እያጡ፣ ፓስተሮች እየተሰዳደቡ፣ እንዴ ስንቱ ነው ጋለሞታ የሆነውና ዝሙተኛ የሆነው? ይሄን የምናገኘው እኮ በዚህ ዘመን ይኸው እንዲህ እየተናገረ በገዛ አንደበታችን እኮ ነው ኃጢአት የምናወጣት። ሰይጣን ከምን ኃጢአትን ሐሰትን ከየት ያመነጫታለን? እግዚአብሔር ከራሱ ሐሰትን ከራሱ አመነጨ። ይሄንን መጽሐፍ ቅዱስ ላይ ያልተማርነውን ትምህርት አንተ ከራስ አመነጨ። እባክህ የሰይጣን አፋት። አርአያ መካሻ ነበርኩ። አርአያ ሚዲያን የተከታተላችሁት በሚዲያችን subscribe ስለምታደርጉ እንዲሁም ለወዳጆቻችሁ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። የዛሬ ቆይታ ይህን ይመስል ነበር። ሰናይ ቀን።